ሰላም ጤና ይስጥልኝ። የተከበራችሁ የአመራር ጥበብ ፕሮግራም ተከታታዮች፣ ይህ አቮካቦት ሚዲያና ኮሚኒኬሽን ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር ዘወትር እሁድ በዚህ ሰዓት የሚያስተላልፍላችሁ የአመራር ጥበብ ፕሮግራማችን ነው። የዛሬው ፕሮግራም ርዕሰ ጉዳያችን መሪነት በመንግስት ተቋማት ነው። ተመልካቾቻችን፣ እንደምታስታውሱት ይህ ፕሮግራም ለሁለተኛ ጊዜ ከተጀመረ ሁለተኛ ቀኑ ሲሆን የመጀመሪያውን ፕሮግራም መሪነት በመንግስት ተቋማት ላይ ማድረግ የፈለግንበት መሰረታዊ ምክንያት በተለይ በዓለም ላይ ለህብረተሰቡ ከፍተኛ አገልግሎት የሚሰጡ የመንግስት ተቋማት ናቸው። በተለይም እንደኛ ባሉ ሀገራት በርካታዎቹ አገልግሎቶች የሚሰጡ በመንግስት ተቋማት እንደመሆኑ መጠን በመንግስት ተቋማት ውስጥ የሚታዩ መጠነኛ ለውጦች፣ መሻሻሎች በአጠቃላይ በሚሊዮኖች ላይ የሚያሳድረው አዎንታዊም ሆነ አሉታዊ ተጽዕኖ ከፍተኛ በመሆኑ የዛሬውን ርዕሰ ጉዳያችን በዚህ ዙሪያ ማድረግ ፈልገናል። በዚህ ርዕሰ ጉዳይ ላይ ለመወያየት አንድ እንግዳ ይዘን ቀርበናል። እንግዳችን ዶክተር አላዛር አማረ ይባላሉ። የባህር ዳር ዩኒቨርሲቲ መምህርና ተመራማሪ ናቸው። በተለይም በ public management የሶስተኛ ዲግሪያቸውን ያጠኑ ምሁርና በዘርፉም ልዩ ልዩ ጥናትና ምርምር ያደረጉ እንደመሆናቸው መጠን በርካታ ርዕሰ ጉዳዮችን አንስተን እንወያያለን ብለን እናምናለን። የዛሬውን ፕሮግራማችን ስፖንሰር በማድረግ የክብር ስፖንሰር በመሆን ፕሮግራሙ ይዞልን የቀረበው የሚድሮክ ግሩፕ ኩባንያ አካል የሆነው ኢትዮ አግሪሴፍት ነው። ኢትዮ አግሪሴፍት ከፕሮግራማችን ጋር በጋራ ለመስራት ስለተነሳሳችሁ በጣም እያመሰገን ከፕሮግራማችን ከመጀመራችን በፊት የክብር ስፖንሰራችንን መልእክት አዳምጠን እንመለሳለን።
የሚድሮክ እህት ኩባንያ የሆነው ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ዘመናዊና ስፋት ያለው የእርሻ ልማት ሲጠቀስ ይህ ስም ከተጠራ እኛ ነን። ኢትዮ አግሪሴፍት በግብርናና አግሮ ኢንዱስትሪ የሥራ ዘርፍ ተሰማርቶ የተለያዩ የግብርና ምርቶችን ቡና፣ ሻይ፣ የብርና አገዳ ሰብሎች፣ አበባ፣ ቅመማ ቅመም፣ አትክልትና ፍራፍሬ በጥራትና በብዛት በማምረትና በማቀነባበር ለገበያ እያቀረበ ይገኛል። በተለይም በጎጃም በሚገኙ በብርና የው እርሻዎች የምናመርታቸውን የበቆሎ፣ የአኩሪ አተር፣ የስንዴ፣ የሱፍ፣ የበርበሬ ምርቶቻችን የኢትዮ አግሪሴፍት ምስክሮች ናቸው። ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር።
መልካም፣ ወደ ውይይታችን እንመለሳለን። ዶክተር፣ ቅድም እንደገለጽኩት የዛሬ ርዕሰ ጉዳያችን መሪነት በመንግስት ተቋማት ነውና ይህን ለማንሳት በተለይ በጽንሰ ሀሳብ ብንጀምር ጥሩ ስለሚሆን ከጽንሰ ሀሳቡ ለመጀመር የስኬታማ መሪዎች ባህሪያትና ክህሎቶች ላይ እንወያያለን። ወደ እርስዎ ከመምጣቴ በፊት ግን ይህን ፕሮግራም ስንጀምር በርካታ በሀገር ውስጥም በውጭም ያሉ ምሁራን በፕሮግራማችን ላይ ለመሳተፍ ተነሳሽነታቸውን እያሳዩ ነው፣ ህብረተሰባቸውን ለማስተማር። ከነዚህም መካከል አንዱ በአሜሪካን ሀገር የሚገኙት ዶክተር አሰግድ ናቸው። ስለዚህ ዶክተር አሰግድ በርዕሰ ጉዳያችን ላይ እዛው አሜሪካን ሀገር ሆነው የሰጡትን ማብራሪያና ምላሽ አዳምጠን እንደገና ወደ ስቱዲዮ ተመልሰን ማብራሪያችንን እንቀጥላለን።
ጤና ይስጥልኝ። የአመራር ጥበብ አዘጋጅ አየለ አናውጤ ለተመልካቾቹ የተወሰኑ መሰረታዊ የሆኑ የአመራር concept ኦችን እንዳብራራለት እድል ስለሰጠኝ በጣም አመሰግናለሁ። የመጀመሪያው ማን ነው መሪ የሚለው ጥያቄ ነው። እስቲ ልጠይቃችሁ፣ መሪ ነህ? መሪ ነሽ? ብዙ ጊዜ ይህን ጥያቄ ስጠይቅ ሰዎች confident ሆነው አይደለም መሪ ነኝ አይሉም። እና ምክንያቱም መሪን የሚያያይዙት ከ authority ከ title ኡ ጋር ነው የሚያያይዙት። ወይም ደግሞ መሪ የተወለደ በቃ መሪ ሆኖ የተወለደ ሰው አለ፣ እኔ እንደዛ አይደለሁም በሚል ነው የሚያስቡት እና መሪ ነኝ ደፍረው አይሉኝም። እኔ ግን ዛሬ የምነግራችሁ ነገር መሪ ናቸው። አመራር title ወይም authority አይጠይቅም ነው። በጣም የተሳካላቸው መሪዎች title ኣቸውን አይደለም የሚጠቀሙት ወይም authority ያቸውን አይደለም የሚጠቀሙት፣ ስልጣናቸውን አይደለም የሚጠቀሙት፣ በ influence ነው የሚመሩት። ስለዚህ እናንተም የግድ CEO መሆን የለባችሁም። የግድ ጠቅላይ ሚኒስትር መሆን የለባችሁም። የግድ ጀነራል መሆን የለባችሁም። ወታደርም ብትሆኑ፣ የጽዳት ሰራተኛም ብትሆኑ፣ በ company ያችሁ ውስጥም ደግሞ ተላላኪም ብትሆኑ መሪ ናችሁ። At least ቢያንስ ቢያንስ ለተሰጣችሁ job description፣ ለተሰጣችሁ ኃላፊነት መሪ ናችሁ። ይሄንን ለመፍጠር እርግጥ ያ culture ኡ መፈጠር አለበት። በአንድ organization ውስጥ ባህሉን የማዳበር፣ ሁሉም ሰው መሪ እንዲሆን የማበረታታት፣ risk እንዲወስዱ ማድረግ፣ ማበረታታት፣ incentive ኦች መስጠት፣ እሱም ብቻ ሳይሆን የ organization ኑን structure ለዛ እንዲመች flat አድርጎ የመፍጠርም ኃላፊነት አሁን ባሉ አመራሮች ላይ ይጠበቃል። ባጭሩ ግን መሪ ማን ነው ለሚለው አንተም እኔም ሁላችንም ባለንበት፣ ባለን በጸጋ ስጦታችን፣ በጥሪያችን ላይ፣ በ passion ኣችን ላይ፣ በኃላፊነታችን ላይ እኛም መሪዎች ነን። ሁለተኛው መናገር የምፈልገው ምን አይነት የ leadership quality ዎች ናቸው ወሳኝ የሆኑት ወይም የአመራር ችሎታዎች ናቸው አንድን ሰው የተሳካ መሪ የሚያደርጉት የሚለውን፣ ለአንድ ሰው በአመራር የተሳካለት እንዲሆን ዘጠኝ ወሳኝ የሆኑ quality ዎች፣ skills ያስፈልጋሉ ብዬ identify ያረኳቸው አሉ። ዝርዝር አልገባም፣ ግን ቶሎ ቶሎ ዘጠኙን ልንገራችሁና ምናልባት ሌላ ጊዜ እመለሳለሁ። አንደኛው self aware፣ የራስን ማወቅ ነገር ነው። አንድ መሪ የተሳካ የሚሆነው ራሱን ሲያቅ፣ ጥንካሬውን፣ ድክመቱን እንደዚሁም blind spots ኡን ሲያቅ ነው። አንዳንዴ መሪዎች ጥንካሬያችንን እናውቃለን፣ ግን ድክመታችንን አናውቅም። ያ ይጎዳናል፣ sabotage ያደርጋል የእኛን አመራር። ወይም ደግሞ ድካማችንን እናውቃለን፣ ነገር ግን የማናውቀው ብዙ blind spots አሉን። ያ ደግሞ በጣም አሳፋሪም ነው፣ በጣም የሚጎዳም ነገር ነው። የምንመራቸው ሰዎች ስለኛ የምናጠፋውን ነገር ያውቃሉ፣ እኛ ግን አናውቅም። ስለዚህ በየጊዜው የ self aware የራስን የማወቅ ነገር ማሳደግ መቻል አለብን። Feedback ሰዎችን መጠየቅ አለብን። ምንድን ነው የምሰራው ነገር እየጠቀማችሁ ያለው ነገር፣ እየተሳካ ያለው ነገር፣ ስለዚህ ደጋግሜ እንድሰራው ማለት ነው። ምንድን ነው ደግሞ የእናንተን ህይወት የሚያስቸግራችሁ፣ ጥሩ ያልሆነ እያረኩ ያለውን ነገር እኔ የማላውቀው ንገሩኝ ብሎ ሁሉን ነገር መቀበል ላይገባን ይችላል። ግን ማወቅ አለብን። Blind spots እዚህ ውስጥ መኖር የለበትም። የማናውቀው ነገር በፍጹም መኖር የለበትም። ሁለተኛው የ leadership quality ራዕይ ነው። ራዕይ ከሌለ አስቸጋሪ ነው። ፍጻሜያችንን የማናይ፣ የቱ ጋ ነው organization ኑ የምንወስደው፣ የቱ ጋ ነው ሀገር የምንወስደው ብለን የማናቅ ከሆነ፣ ኃላፊነታችን እስከ የት ድረስ ነው ልንወስደው የሚለውን ነገር ማየት አለብን። ያ ካልሆነ ምን ይሆናል? አንድ ሯጭ ለምሳሌ ሯጭ ሆኖ ግን የ finish line ኑን የማያውቅ ከሆነ ምንድን ነው የሚሆነው? እየቀጠለ እየሮጠ ሄዶ የ finish line ኑን ያልፋል፣ ወይም ደግሞ ሳይጨርስ ይቆምና disqualified ይሆናል። ስለዚህ ራዕይ light at end of tunnel ማየት መቻል inspire ያደርገናል። ችግር ሲመጣ እንድንሸከም እንችላለን ማለት ነው። ራዕይ light at end of tunnel ማየት መቻል inspire ያደርገናል። ችግር ሲመጣ እንድንሸከም እንችላለን ማለት ነው። ለትንንሽ ነገሮች እዛው አንናቆረም። ራዕይ አለን፣ የሰፋ ነገር ነው የምናየው። ሶስተኛው ነገር sense of urgency ነው። ራዕይ መኖሩ፣ ጥሪያችንን ማወቁ፣ passion ኣችንን ማወቁ፣ ጥንካሬያችንን ማወቁ በቂ አይደለም። ያለን የተወሰነ ሰዓት ነው። የተሳካላቸው መሪዎች sense of urgency ውስጥ ነው እያንዳንዱን ቀን። Actually ማህተማ ጋንዲ ምንድን ነው ያለው? "Live each day as if you die today." ልክ የዛሬው የመጨረሻ ቀኔ ነው ለመኖር በሚል አይነት sense of urgency ውስጥ፣ ትጋት ውስጥ ነው መሪዎች የተሳካላቸው የሚያልፉት። አራተኛው communicate የማድረግ፣ የመግባባት ብቃት ነው። አምስተኛው ስትራቴጂ የማውጣት፣ ታክቲኮች የማውጣት፣ ምክንያቱም ግቤን አውቀዋለሁ፣ ራዕይ አለኝ፣ sense of urgency ውስጥ ነኝ፣ ኃይሉ አለኝ፣ energy ው አለኝ፣ priority ዎች ላይ focus አረጋለሁ፣ communicate በጣም እያረኩ ነው። ግን ስትራቴጂ ከሌለኝ ዋጋ የለውም። ለምሳሌ አንድ ወንዝ በአግባቡ ቦይ ቦይ ከፍተን path ካልሰጠነው destroy ነው የሚያደርገው። ስትራቴጂ የሌለውም ሰው፣ የሌለው ድርጅት፣ የሌለው ሀገር በጣም ተሸናፊ ነው የሚሆነው። ሌላው ሊኖረን የሚገባው team work ነው። ብቻችንን we are too insignificant፣ ብቻችንን ምንም የምናመጣው ነገር የለም። ከሌሎች ጋር በተለይ በ weakness ኣችን ዙሪያ ላይ ከሌሎች ጋር አብሮ መስራት ይጠይቃል። ሌላው persist ማድረግ፣ በቃ ይሄ ስንወድቅ የመነሳት፣ ስንሸነፍ ከእንደገና ተዘጋጅቶ ከስህተታችን ተምረን ከውድቀታችን ተምረን የመሄድ፣ ይሄ endure የማድረግ ነገር ወሳኝ ነው። ሌላው character ነው። እንደው ብትጠይቁኝ ሁሉ ነገር ኖሯችሁ፣ ቅድም እስካሁን የጠቀስኩት ኖሯችሁ character ከሌላችሁ ዋጋ የለውም። አንድ መሪ trust ካጣ፣ ሰዎች የማያምኑት ከሆነ፣ የማያምኗት ከሆነ መምራት አትችልም፣ መምራት አይችልም።
ስለዚህ ለሁሉ ነገር እንዳለ ሆኖ character ከሌለ ዋጋ የለውም። Authentic ካልሆነ፣ credible ካልሆነ፣ ታማኝ ካልሆነ እና የሚለውን የሚፈጽም፣ መፈጸም ሲያቅተው ደግሞ መጥቶ ይቅርታ ጠይቆ ራሱን እያረመ የሚሄድ መሪ ካልሆነ character የለውም። Character ከሌለው ምንም ዋጋ የለውም። ሌላው የመጨረሻውና ወሳኝ የሆነው growth ነው። በየጊዜው የሚያድግ መሪ መሆን አለበት። ከሚመራው ህዝብ አንድ step እየቀደመ እየሄደ እረኛ መሆን አለበት። እየቀደመ እየሄደ ውሃ መፈለግ አለበት። የሚጋጥ ሳር መፈለግ አለበት። እረፍት የሚያደርጉበት ቦታ መፈለግ አለበት። ስለዚህ ያ የሚመጣው ደግሞ በየቀኑ የሚያነብ ከሆነ፣ በየቀኑ የሚጽፍ ከሆነ፣ በየቀኑ የሚያስብ ከሆነ፣ በየቀኑ strategize የሚያደርግ ከሆነ፣ ቢያንስ ቢያንስ በየሳምንቱ የሚያደርግ ከሆነ፣ እነኚህ እንግዲህ ወሳኝ የሆኑ leadership attribute ኦች ናቸው። እንደው ጭመቀውና ሶስት ስጠን ካላችሁ ግን key ው ነገር አንደኛው self awareness ነው፣ ሁለተኛው communication ነው፣ ሶስተኛው character።
መልካም ተመልካቾቻችን፣ አዳምጠን ተመልሰናል። በነገራችን ላይ ዶክተር አሰግድ በአመራርነት ከአምስት በላይ መጽሐፎችን የጻፉ፣ ሚዲያን በመጠቀም በተለያየ ዓለም እያስተማሩ የሚገኙ ምሁር ናቸው። በሚቀጥለው ህዳር ወደ ኢትዮጵያ ሲመጡ እዚህ ባህር ዳር ስቱዲዮአችን ተገኝተው በበርካታ ጉዳዮች ላይ ለመወያየትና ሀሳባቸውን እውቀታቸውን ለማካፈል ቃል ገብተውልናል። እጅግ በጣም እናመሰግናለን ዶክተር። አሁን ወደኛ እንመለስና ዶክተር አሰግድ የመሪነት ባህሪያትን የመሪነት ክህሎቶችን ከአጠቃላይ የመሪነት ጽንሰ ሀሳብ ህዝብንም ከማስተዳደር ቢዝነስ ተቋማትንም ከመምራት አኳያ ነው ያነሱልንና አሁን እኛ ደግሞ የዛሬው ርዕሰ ጉዳያችን መሪነት በመንግስት ተቋማት እንደመሆኑ መጠን እስኪ የመንግስት ተቋማትን የዕለት ከዕለት የህብረተሰብ አገልግሎት የሚሰጡ መሪዎች ምን አይነት ባህሪ ሊኖራቸው ይገባል፣ ምን አይነት ክህሎት ሊኖራቸው ይገባል ከሚለው እንጀምር።
Okay, thank you። እንግዲህ አሁን ዶክተር አሰግድን እንደተከታተልነው አጠቃላይ አንድ መሪ ስኬታማ ለመሆን የሚያስችሉት attribute ኦች፣ skill ኦችን በአጠቃላይ በ private sector ኡም በ public sector ኡም በ non governmental organization ም ሊሆን ይችላል ስኬታማ ከመሆን አንጻር መያዝ ያለበትን ዋና ዋና ባህሪያቶች ገልጸውታል። እንግዲህ እነዚህም ከመንግስት ተቋማትን ከሚመሩ ህዝብን ከሚመሩ አንጻር በጥቂቱ ዋና ዋና የሚባሉትን የ leadership quality ዎች አንድ የመንግስት አመራር ስኬታማ የሆነ አመራር፣ በነገራችን ላይ የመንግስት አመራር ስንል ሁለቱንም ነው። Political leadership ኡ አለ፣ እንደገና ደግሞ administrative የምትለው leadership አለ። ዋናውን ታች አገልግሎት ሰጪውን ተቋም የሚመራው፣ ከላይ ደግሞ ያለው በሚኒስቴር በ prime minister level ያለው ደግሞ አለ። Plus በተወካዮች ምክር ቤት ሊሆን ይችላል። እሱ ደግሞ ይሄ ፖለቲካውን policy making ኡን የሚሰጠው አካል ማለት ነው። Anyways ሁለቱም አካላቶች አመራር መስጠት መቻል አለባቸው። ምርታማና ውጤታማ የሆነ effective የምንለው leader መሆን አለባቸው። ስለዚህ አሁን የምናወራቸው የ leadership quality ዎች ከላይኛው ከፖለቲካ leadership ኡም ከታች ያለው administrative leadership ኡም ሊኖራቸው የሚገባ ውጤታማ ለመሆን የህዝብን አገልግሎት የህዝብን ፍላጎት address ለማድረግ አንድ ጠንካራ መሪ ሊኖረው የሚገባውን ክህሎት ነው። በነገራችን ላይ ክህሎት የመሪነት ክህሎት በምትልበት ጊዜ መሪነት የሚለው ጽንሰ ሀሳብን መሰረት ስታደርገው የትኛው የመሪነት ክህሎት ለየትኛው sector more important ነው የሚለው ይለይ ይሆናል እንጂ relative የምትሰጠው weight የምትሰጠው ክብደት ሊለይ ይሆናል እንጂ በየትኛውም ሴክተር ላይ ስኬታማ የሆነ መሪ ልትለው የምችለው ሊይዛቸው የሚችላቸው attribute ኦች common የሆኑት ለምሳሌ ዶክተር አሰግድ ዘጠኙ ጠቅሶልሃል። በዚህ ዘርፍ የተጻፉ መጽሐፍትን ደግሞ ብታገላብጥ አንዳንዶቹ ይህን ቁጥር ከፍ ያደርጉትና እስከ 12 ያደርሱታል፣ አንዳንዶቹ እስከ 6 ያደርሱታል። ዞሮ ዞሮ እነዚህ ባህሪያቶች commonly የምንላቸው ባህሪያቶች አንድ ናቸው።
ለሁሉም የሚሰሩ
የጋራ የሆኑ ናቸው። የጋራ የሆኑ ናቸው። በየትኛውም ሴክተር ላይ apply ልታደርጋቸው የሚገባ ናቸው እነዚህ። ስለዚህ ከነዛ አንጻር እኔ አንድ የመንግስት አመራር ህዝብን የሚመራ የህዝብ ተቋማትን የሚያስተዳድር ለህዝብ አገልግሎት የሚሰጥ አመራር ሊኖር የሚገባው የምላቸውን ከኔ እውቀት ተነስቼ ካነበብኳቸው ካየኋቸው ተነስቼ እስቲ እንመልከታቸው። ለምሳሌ የመጀመሪያው ዶክተር አሰግድም አንስቶታል። ይሄ visionary የምንለው leadership ነው። Visionary leader should be visionary ይባላል። Visionary ማለት ባለ ራዕይ መሪ ማለት ነው። እንግዲህ አመራርን ራሱ ማለት ነው በ definition ከወሰድከው መምራት ማለት ሰዎችን ወይንም ተከታዮችህን በጎ ተጽዕኖ በማሳደር ለአንድ ራዕይ ማታገል ማለት ነው።
ስለዚህ የአመራር የመጀመሪያ important የሚባለው attribute፣ important የሚባለው behavior visionary መሆን መቻል አለበት። የሚያታግልበትን ዓላማ፣ የሚያታግልበትን ራዕይ፣ የሚያታግልበትን ግብ ቁልጭ አድርጎ ያስቀመጠ መሆን መቻል አለበት። ይህንን ስልህ ለምሳሌ ቁልጭ አድርጎ ያስቀመጠ ስልህ ነፍስያው የተዋሃደችበት መሆን አለበት ለዛ visionary ማለት ነው። ለመሰለ እንደዚህ የምልህ አሁን እኛ ሀገር organization ኖች ላይ አለ፣ vision አለ፣ mission አለ፣ ይጻፋል። ግን ይሄ በተለምዶ የ organization ን ምንድን ነው ስነ ስርዓት ወይም ዲሲፕሊን ለማሟላት እንጂ መሪው የተዋሃደው ሰራተኞቹ የተጋሩት መሆን መቻል አለበት።
ለማክበር ሲባል የሚለጠፍ
ምክንያቱም የምትመራው ሰው you'll show future፣ ወደፊቱን እያሳየኸው ነው አይደለም የምትሄደው። ስለዚህ ያ መዳረሻህ አንተም ነፍስያህም የሚቀበለው መሆን መቻል አለበት። ስለዚህ የመጀመሪያው ስራ visionary መሆን ነው። ያንን ደግሞ visionary ለመሆን imaginative መሆን መቻል አለብህ። ለምሳሌ የባህር ዳር ከተማ አስተዳደር ከንቲባ ከሆነ ይህንን ከተማ ስትመራው ይህንን ከተማ የት ነው ማደርሰው፣ ምን እንዲሆን ነው የምፈልገው የሚለውን በደንብ articulate አድርገህ፣ imagine አድርገህ፣ in your mind map አድርገህ ሌሎችም የሚመለከታቸው ማህበረሰቦች፣ የሚከተሉ ሰራተኞች፣ የምታስተዳድረው ህዝብ share አድርጎት committed እንዲሆንበት የምታደርገው ነው። በነገራችን ላይ እዚህ ጋር ማንኛውም vision ማለት ነው፣ ማንኛውም vision ምንም ያህል ውብ አድርገህ፣ ምንም ያህል አንተ በጣም imaginative አድርገህ፣ realistic አድርገህ ብታወጣውም ማለት ነው፣ ብታወጣውም ተከታዮች shared ሊያደርጉት ይገባል። አዎ፣ ተከታዮች shared ሊያደርጉት ይገባል። ስለዚህ ተከታዮች shared
ሊጋሩትና ያንን ራዕይ ለማሳካት ለመተግበር ቆርጠው ሊነሱ ይገባል። በመሪው ውስጥ የቀረ ራዕይ ከሆነ ትርጉም የለውም።
በትክክል፣ ምክንያቱም እነሱን ነው የምታታገለው ለዛ ዓላማ። ለዛ ዓላማ ስትታገል ደግሞ ለመታገል ዋናው ነገር ደግሞ ያንን vision እነሱም የሚቀበሉት እነሱም የሚያምኑት መሆን መቻል አለበት። በነገራችን ላይ mission ማለት I mean vision ማለት ለምሳሌ invisible hand ነው። በጣም important የሆነ motivator ነው። ባለራዕይ መሪ ባለበትና ባለራዕይ ይህንን ራዕይ የሚጋሩ ሰራተኞች ባሉበት ውስጥ ሰራተኞቹ ቀን ከሌሊት ድካማቸው፣ ልፋታቸው፣ ስራቸው በሙሉ አቅጣጫው የሚሆነው ወደ ዓላማው ማሳካት ነው። የሚገርም ያ ብቻ አይደለም። ባለራዕይ መሪ ባለባቸውና ራዕዩን የተጋሩ ተቋማት ባሉበት ውስጥ ሰራተኞች አይደለም ስራቸው ቋንቋቸው በራዕይ የተቃኘ ነው የሚሆነው። ለምሳሌ ባለራዕይ መሪ ያለበት ዩኒቨርሲቲና ራዕዩን የተጋራ የዩኒቨርሲቲ ማህበረሰብ ባለበት ጥበቃውን ሄደህ ስራ ምንድን ነው ብለህ ብትጠይቀው ጥበቃ አይልህም። የመማር ማስተማር ሂደትን ደህንነት መጠበቅ ነው የሚልህ። The same is also true for other sectors። ከተማ መዘጋጃ ቤት ሄደህ ስራ ምንድን ነው ወይም ስራሽ ምንድን ነው ብትላት አንድ ጽዳት ጽዳት ነው አትልህም። አገልግሎት የሚያገኘው ሰው ምቹና ጽዱ የሆነ አገልግሎት
አንዳንድ ተቋማት ስትሄድ ዶክተር አሁን ኃላፊ አለ ስትላቸው አዎ አለ ብለው የዛን ጽህፈት ቤት ኃላፊ ወይ የዛን ቢሮ ኃላፊ ነው የሚጠቁሙ። ግን ራዕይን የተጋራ ሰራተኛ ሲኖር ኃላፊ አለ ወይ ስትለው አዎ ምንድን ነው የምትፈልገው ይልሃል። ኃላፊነት ከጉዳዩ ጋር ያያይዝና የዚህ ስራ እኔ ነኝ ኃላፊው ምን ላግዝህ ብሎ ወደ መተግበር ይገባል።
Yes, of course shared ነው፣ shared ነው። Vision ኑም shared ነው።
ወደ አንድ ግለሰብ አይገፋውም።
Yes, of course vision ኑም shared ነው፣ activity ውም shared ነው። በዛ መንፈስ የተቃኘ ነው የሚሆነው። ስለዚህ ይሄ vision የምንለው ነገር ባለራዕይ መሪ መኖር፣ ባለራዕይ ራዕዩን የሚጋሩ ሰራተኞች መኖር በራሱ important የሆነ motivational tool ነው። ስለዚህ የአንድ መሪ የመጀመሪያውና ትልቁ quality ባለራዕይ መሪ መሆን አለበት። ይህንን ራዕዩን ደግሞ communicate አድርጎ persuade አድርጎ ሰራተኞቹን የሚያሳምን መሆን አለበት። ስለዚህ አንደኛው ይሄ ነው። ሁለተኛው ዶክተር አሰግድ የሚያነሳው በጣም important የሆነው በእንግሊዝኛው እንግዲህ articulated communicator መሆን አለበት። አንድ መሪ ትልቅ quality የሚባለው ተግባቦት የምንለው እንግዲህ በቀጥታ ቃሉ ተግባቦት ስትለው ቀልብ የሚገዛ ተግባቦት ብሎ ይሻለኛል ለእኔ ማለት ነው። በጣም ቀልብ የሚገዛ persuaded የሚያደርግ communicator መሆን አለበት። እንግዲህ አመራር ማለት ሰዎችን ለአንድ ራዕይ የሚያታግል አይደል? የምታታግልበት አንደኛውና ትልቁ tool ህ እነሱን inspire ነው የምታደርገው፣ ታነሳሳለህ። የምታነሳሳው ደግሞ through persuasive communication። Communication matter ያደርጋል። በጣም ወሳኝ የሆነ ነገር ነው። በተለይ ደግሞ public sector ኡ ላይ ለምሳሌ እንደኛ ሀገር ያለ public sector ለምሳሌ ብትወስድ public ኩ ብዙ demand አለው። መኖሪያ ቤት ይልሃል፣ infrastructure ይልሃል፣ ጤና ጣቢያ ይልሃል፣ ስራ ይልሃል፣ መንግስት ሰራተኛው ደሞዝ ጨመርልኝ ይልሃል። There are lot of demands አሉ። አንዳንድ እነዚህ demand ኦች በራሳቸው conflicting ናቸው።
እነዚህን ነገሮች፣ እነዚህን ችግሮች ለመፍታት፣ ይህንን የህዝቡን ፍላጎት ለመፍታት የምትችለው እንደው እንደ ሀብታም ሀገር ቢሆን ኖሮ ካዝናን ከፈት አድርገህ የሚፈልገውን ሰጠው ነበረ። አንተ ካዝናን መክፈት አትችልም። የምትሸጠው የምትለውጠው ነዳጅ የለህም። የምትሸጠው የምትለውጠው ወርቅ የለህም። ሀብትህ ህዝብ ነው። የህዝቡ ገንዘብ፣ የህዝቡ እውቀት፣ የህዝቡ ጉልበት ነው። ይህንን ነው አስተባብረህ የምትመራው። ይህን ለማስተባበር ደግሞ፣ ወደ ዓላማህ ለማታገል ደግሞ ህዝቡን persuade ማድረግ አለብህ። ስለዚህ ከላይ ከጠቅላይ ሚኒስቴር ጀምሮ እስከ ታችኛው hierarchy ያለ የ government hierarchy ውስጥ፣ government machinery ውስጥ የሚገኝ አመራር በዚህ በ communication ስልጡንና የሰላ communication ማድረግ የሚችል መሆን አለበት። ይሄ በጣም important የሆነ skill ነው። የ communication ን ጥቅም እኮ አሁን አይተኸዋል። ለምሳሌ አሁን የኢትዮጵያ ህዝብ ላይ ጠቅላይ ሚኒስትር ዶክተር አብይ ከተመረጠ በኋላ የምታየው መነሳሳት አለ። ይሄ መነሳሳት የመጣው በምንድን ነው?
በተገቢ ተግባቦት።
አዎ፣ በጣም persuaded በሚያደርግ፣ ቀልብን በሚገዛ ተግባቦት የመጣ ነው እንጂማ መሬት ላይና በተግባር ወርደህ እኮ ብታየው አዎ ከጊዜውም አንጻር ገና ነው ልትል ትችላለህ። As such significant የሆነ ችግር የተቀረፈ ነገር ኖሮ አይደለም፣ ወይም ጥያቄ ተመልሶ አይደለም። ስለዚህ ትልቁና important የሆነው ነገር communication ነው። የሰው ልጅ ደግሞ በነገራችን ላይ rational ነው። As long as persuaded በሆነ ሁኔታ communicate ካደረግ mobilize ማድረግ ትችላለህ። ምክንያታዊ ነው። ችግሮችንም መፍታት ትችላለህ። Understand መደራረግ ትችላለህ።
ከአቅም በላይ የሆነ ነገር ሲኖርም ይረዳሃል። በተገቢ መንገድ ከተግባባህ ይህን ጉዳይ፣ ይህን ጥያቄ በእነዚህ በእነዚህ ምክንያቶች መመለስ አንችልም ስትልና በተገቢ መንገድ ሳትገልጽለት ስትቀር ይለያያል።
That's it። እና communication the most important ነው። በተለይ ደግሞ በ public sector ኡ ላይ directly public ኡን communicate በምታረግበት ጊዜ የአንድ የወረዳ አመራር ሊሆን ይችላል፣ የዞን አመራር ሊሆን ይችላል። በተለያየ አጋጣሚ public ኡን directly communicate ታደርጋለህ። Communicate በምታደርግበት ጊዜ ሁለት ዋና ዋና መሰረታዊ skill ኦች ያስፈልገዋል። አንደኛው smart communication ማድረግ አለብህ። Eloquent ይባላል። Eloquent የሆነ communication መሆን አለበት። ሰዎች ጭንቅላት ውስጥ የሚቀር ማለት ነው። ምናልባት የ communication ባለሙያዎች ቢኖሩ በደንብ ያስረዱ ነበር። ለምሳሌ communicate በምታደርግበት ጊዜ እንትን metaphor ኦችን መጠቀም፣ ምሳሌዎችን፣ Yes, of course።
ምሳሌያዊ ንግግሮችን።
ይሄ ደረቅ የሆነው communication ማህበረሰቡን ያሰለቻል፣ memorable ም አይደለም፣ አያነሳሳም።
አይቀርም ከውስጥ።
Yes, of course። Proverb ኦችን፣ እኛ ደግሞ በ proverb በጣም rich የሆነ ሀገር ነው። ብዙ metaphor ኦች ያሉን ሀገሮች ናቸው። ገብተዋል። ለምሳሌ አሁን ወጣትን፣ አንድ የወረዳ ያለን ወጣት ለምሳሌ ፌስቡክን በሚመለከት ማህበራዊ ሚዲያ nowadays የራሱ የሆነ advantage እንዳለው ሁላ disadvantage አለው። ስለዚህ በዛ ጉዳይ ላይ fake news ኦች አሉ። እነዛ fake news ኦች ደግሞ ላልተገባ
የውሸት ዜናዎች።
የውሸት ዜናዎች ሰዎችን ይገፋፋሉ። ይህን ስታስረዳው በተለመደው መንገድ የምታስረዳው ከሆነ፣ ለምሳሌ ማህበራዊ ሚዲያ ላይ ለውጣችንን ሊያደናቅፉ የሚፈልጉ የውጭና የውስጥ ኃይሎች እያልክ ቀጥታ አሰልቺ በሆነ ሁኔታ የምትገልጽለት ከሆነ somewhat behavioral change ላያመጣ ይችላል። ነገር ግን በቀላሉ ማለት ነው። እኛ ሀገር እኮ ብዙ ብሂሎች አሉ። ምንድን ነው፣ ጦር ከፈታው ወሬ ፈታው ትለዋለህ አይደል? ይሄ በጣም memorable ነው። Something እዚህ ውስጥ ሊቀመጥ የሚችል ነው። ስለዚህ አመራሩ ራሱ በ metaphor ኦች ራሱን በጣም ያስታጠቀ መሆን አለበት፣ በ important metaphor ኦች። ይሄ ህዝብን ለማሳመን as a public leader ሊኖርህ የሚችል attribute እና skill ነው። ከዚህ በተጨማሪ ግን communication ህ ደግሞ open መሆን አለበት። Open እና genuine።
በግልጽ።
አዎ፣ ግልጽና እውነተኛ። Flatter ማድረግ የለብህም። እውነተኛ መሆን አለበት። እውነተኛ መሆን በተለይ public sector ኡ ላይ ለምን መሰለህ most important leadership quality የሚሆንበት ምክንያት under public pressure ናት ብዙ ጊዜ ማለት ነው። የተጠራቀመ ጉዳይ ሊኖርበት ይችላል። Public ኡ ብዙ አይነት ጥያቄዎችን ያነሳብሃል። Pressure ውስጥ ትገባለህ። ለ pressure relief ብለህ empty promise ኦችን ታደርጋለህ።
የማይሆን ያው ምንድነው ዶክተር፣ በእርግጥ አንዳንዴ jargon የሆኑ የእንግሊዝኛ ቋንቋዎች ያስቸግራል ወደ አማርኛ መተርጎም። በተቻለ መጠን ሁሉም audience እንግዳችን እንዲረዳን እኔም ራሴ የቀላቀልኩት ወደ አማርኛ እንሞክራቸው። ሁሉንም አይቻልም።
አዎ፣ ምን መሰለ፣ የማይፈጸም ቃል ትገባለህ።
የማይፈጸም ቃል።
የማይፈጸም ቃል ትገባለህ። መሬት ላይ አውርደን እኮ ማየት እንችላለን። አሁን ለምሳሌ ብዙ ጊዜ እንደዚህ በሚዲያዎች አመራሮች ሲመሩ፣ የዞን ወይም የወረዳ አመራር ወይም የቀበሌ አመራር ሲመራ በሚዲያ ሲተላለፍ ሰው የሚያነሳውን ነገር ታያለህ። ስንት ዓመታችን ነው መንገድ ይሰራላችኋል ከተባለ፣ ስንት ዓመታችን ነው ትምህርት ቤት ይሰራላችኋል ከተባለ፣ ስንት ዓመታችን ነው ጤና ጣቢያ ይሰራላችኋል ከተባለ፣ of course they're right፣ እነሱ እኮ ትክክል ናቸው ተብለዋል፣ ይሰራላችኋል ተብለዋል። ምናልባት ያንን ያላቸው አመራር ከእንደዚህ ከመጣበት pressure relief ለማግኘት ብሎ ነው፣ ጫናውን ለመቋቋም ብሎ ያደረገው ነው። ግን እንደዚህ አይነት ነገሮች backfire ያደርጋሉ። ስለዚህ ግልጽ የሆነ communication፣ ግልጽ የሆነ open የሆነ ግልጽ ያለና እውነተኛነት
መደረግ የሚገባውን መግለጽ፣ መደረግ የማይገባውን ደግሞ መደረግ የማይገባበትን ምክንያት ቆጥሮ
ምክንያቱን መቁጠር ያስፈልጋል። አዎ፣ ምክንያቱን መቁጠር ይሄ ነው rational የሚባለው communication። ምክንያቱን ከነ መረጃው ማስቀመጥ መቻል አለብን። ይሄ አንደኛ expectation ኑንም ወይንም የሚጠብቀውንም ነገር፣ የሚጠብቀውን የማይጠብቀውን ነገር በስርዓት ለማስኬድ ያገለግላል። አሁን ለምሳሌ ፓርላማ ላይ ጠቅላይ ሚኒስቴሩ በዚህ ዓመት የመንግስት ደሞዝ አይጨመርም ብለዋል። አለቀ። ስለዚህ በዚህ የተነሳ backfire የሚያደርግ ምንም ነገር የለም ማለት ነው። እንግዲህ የራሱ ተጽዕኖ ይኖረዋል አይኖረውም በሰራተኛው motivation ላይ ምናምን፣ እሱ ሌላ ጉዳይ ሆኖ ማለት ነው። ዞሮ ዞሮ ግን ይሄ በተስፋ የምጠብቀው ነገር አይደለም። ስለዚህ communication skill በጣም important ነው። ሶስተኛው ደግሞ እንግዲህ አሁን ለምሳሌ ዶክተር አሰግድ character ያለው እኔ ለ public sector ኡ በጣም important የምለው እንትን ነው፣ empathy ነው። Empathy የምንለው፣ empathy ማለት በአማርኛው ምንድን መሰለህ? የሌሎችን ሰዎች ችግር፣ የሌሎችን ሰዎች ፍላጎት እንደ ራስ በእነሱ ጫማ ውስጥ ሆነ ማየት ማለት ነው። አዎ፣ በተለይ አንድ የህዝብ መሪ የህዝቡን ፍላጎት፣ የህዝቡን ችግር
በህዝቡ ጫማ ውስጥ ነው።
አዎ፣ በህዝቡ ጫማ ውስጥ ሆኖ feel ማድረግ አለበት። ያ ለምን ይረዳዋል መሰለህ? አሁን important የሆነ leader ወይንም ይሄ ስኬታማ የምትለው መሪ የዚህ quality አለው፣ የዚህ ባህሪ አለው። የሰዎችን ችግር፣ የሰዎችን ፍላጎት፣ የሰዎችን ቁስል እንደ ራሱ አድርጎ ይረዳል። ያ ደግሞ በውስጥ ምን ይፈጥራል? ያንን solve ለማድረግ sense of urgency ይፈጥራል። ከፍተኛ የሆነ sense of urgency፣ commitment ይፈጥራል። ያንን ለመረዳት የግድ እነሱ መሆን የለብህም። ለምሳሌ የአዲስ አበባ ኑሮ፣ yes, of course።
ኑሮ ማለት
ለምሳሌ የአዲስ አበባ ከተማ ከንቲባ የአዲስ አበባ ከተማ ነዋሪን የቤት ችግር ለማወቅ ተከራይ መሆን የለበትም። ተከራይ መሆን የለበትም። ግን የቤት ችግሩ የሚያደርሰውን ማህበራዊና ኢኮኖሚያዊ ጫና understand ለማድረግ grassroot level ላይ ወርደህ ሰዎችን discuss አድርገህ፣ discuss ደግሞ ስታደርግ ለይስሙላ ሳይሆን ልብህን ከፍተህ ያ መቀበል መቻል አለብህ፣ መቀበል መቻል አለብህ። ስለዚህ empathy by the way behavioral change ን ለማምጣት ወይንም ደግሞ commitment ን ከመጨመር አንጻር ይሄ እንትንን ተነሳሽነትን፣ ችግሩን ለመፍታት መፍትሄዎችን ለመፈለግ መነሳሳትን በከፍተኛ ነው የሚጨምረው። ለምሳሌ አሁን አንተ እዚህ ጋር እየሄድክ አንድ ትራፊክ መብራት ላይ አንድ የጎዳና ላይ ያለ ሕፃን ዳቦ ግዛልኝ ቢልክ ዝም ብለህ ልታልፈው ትችላለህ። ግን እስቲ ለትንሽ ደቂቃ ዞር በልና የኔ ልጅ ቢሆንስ ብለህ ብታስብ immediately ያለህን ነገር ታደርግለታለህ። ስለዚህ የመንግስት አመራር empathy
ሊኖረው ይገባል። እስኪ ግን ይሄ ዶክተር የተከታይ ሁኔታ ይወስነዋል። ማህበረሰብህ፣ የመንግስት ተቋም ሰራተኛህ የሚጠይቀው ጥያቄ አለ፣ ያለበት የአስተሳሰብ ደረጃ፣ ነገሮች የሚረዳበት የሚከተልበት መንገድ አለውና የተከታይህ ባህሪስ ለመሪነት እነዚህን ክህሎቶች ለመተግበር ሚና አይኖረውም?
ምን መሰለ፣ አሁን የተከታይ ባህሪ፣ በእርግጥ የተከታይ ባህሪን consider የምታደርግበት አለ። ዋናው ቁም ነገሩ ግን መሪ ነው። እንግዲህ መሪ ማለት ተከታይህ ይሄ ባህሪ ሲኖረው ነው መመራው የምትለው አይደለም። Whatever ባህሪ ይኖረዋል፣ እሱን understand አድርገህ አንተ ነህ ይዘኸው የምትሄደው፣ አንተ ነህ ወደዛ ወደ አስቀመጥከው አቅጣጫ ይዘኸው የምትሄደው። ነገር ግን በተቋም ደረጃ ለምሳሌ የምትወስደው ከሆነ፣ ወረድ አድርገህ በተቋም ደረጃ የምትወስደው ከሆነ፣ ለምሳሌ አንተ በስር ያሉትን employee ዎች የምትመራ ከሆነ የ employee ዎችን ባህሪ ማወቅ ይኖርብሃል። አዎ፣ ለማን ትነግረዋለህ፣ ማንን ታሳትፈዋለህ፣ ማንን ታማክረዋለህ፣ ማንን አታማክረውም ጭራሽ የሚለውን በሰራተኞቹ አቅም፣ skill፣ knowledge፣ አዎ፣ ተነሳሽነት ይወሰናል። ዞሮ ዞሮ ግን አሁን በማህበረሰብ ደረጃ ከሆነ ግን ማህበረሰቡ ያለበት የእውቀት ደረጃ፣ አዎ፣ ያለበት የፍላጎት ደረጃ፣ የጠያቂነት ደረጃ ግምት ውስጥ ሊገባ ይችላል።
ይህን እስኪ ወደኛ ሀገር እናምጣውና አሁን በቅርብ ጊዜያት በተለያዩ ጥናቶችም የተለያዩ ህብረተሰብ ክፍሎችም የእኛ ህዝብ ጠያቂ እየሆነ ነው፣ ከመንግስት ተቋም ምን አገልግሎት እንደሚፈልግ የሚያውቅ፣ ያን አገልግሎት የሚፈልገውን አገልግሎት ማወቅ ብቻ ሳይሆን ያ አገልግሎት እንዴት ማግኘት እንዳለበት፣ በምን ያህል ፍጥነት፣ በምን ያህል የአገልግሎት የጥራት ደረጃ፣ በምን ያህል ወጪ ማግኘት እንዳለበት እያወቀና በከፍተኛ ሁኔታ እየጠየቀ መንግስት ላይ፣ አገልግሎት ሰጪው ላይ ጫና መፍጠር የጀመረ ህዝብ እየተፈጠረ ነው ይባላል። በዚህ ላይ ምን ይላሉ?
እንግዲህ እሱ እንዳተያየህ ነው። ለምሳሌ አሁን እያነሳ ያለው ርዕስ እንግዲህ የተመሪን ማንነት ማወቅ ይጠበቅብናል። እንግዲህ ለምሳሌ እንደ ህዝብ አመራር የምትመራው ህዝብ ነው። Ultimately በተቋማት ውስጥም ቢሆን በቀጥታ የምታገለግለውም የተቋቋምክበትም ዓላማ ህዝብን ለማገልገል ነው እና የህዝቡ ጠያቂነት ደረጃ ይወስነዋል። ወደኛ ሀገር ግን አሁን ህዝቡ አሁን እኔ አንተ ያስቀመጥከው የጠያቂነት ደረጃ ትንሽ ከፍ አለብኝ፣ ከፍ አለብኝ። ለምን መሰለ እንደዛ ምለው? በእርግጥ የኢትዮጵያ ህዝብ የጠያቂነት ደረጃ በእኔ አስተሳሰብ ከጊዜ ወደ ጊዜ በጣም እያደገ መጥቷል። Demand ያደርጋል፣ demand ያደርጋል። እስክትሰጠው የሚጠብቅ አይደለም። ነገር ግን አሁኑኑ ካላመጣህ ብሎ ደግሞ ጉሮሮ ለጉሮሮ የሚያያዝ አይነት አይደለም። ለምን መሰለህ? አሁን ለምሳሌ የመሬት ጥያቄ ጠይቆ ወይንም ደግሞ የቦታ ጥያቄ ጠይቆ 15 10 ዓመት የሚጠብቅ ማህበረሰብ ነው። የኮንዶሚኒየም ጥያቄ ጠይቆ 15 10 ዓመት የሚጠይቅ ማህበረሰብ ነው። መብራት ውሃ በየቀኑ እየጠፋበት በየቀኑ 4 5 ዓመት እየጠፋበት ሰልፍ የሚወጣ ማህበረሰብ አይደለም። ስለዚህ demand ያደርጋል፣ ግን አዎ፣ ይጠብቃል።
ይጠብቃል፣ ይታገሳል።
ታጋሽና ለስላሳ demand የሚያደርግ ነው። ለስላሳ demand የሚያደርግ ነው። ይሄ እንደውም እኔ አንዳንድ ጊዜ ምን እንደምል ታውቃለህ? እኔ the most luckiest government ከምላቸው አንዱ የኢትዮጵያ መንግስት።
እድለኛ መንግስት።
አዎ፣ ታጋሽ አለው፣ ታጋሽ ህዝብ አለው። Society ው በጣም demand ም እያደረገ በዛው ልክ ደግሞ ታጋሽ ነው። እስክታደርግለት ድረስ ይጠብቃል። ይሄ cooling period የሚለውን ይሰጣል። ለማሰብ፣ ለማቀናጀት፣ ለመስራት ጊዜ ይሰጣል። እንደውም እኮ ለዚህ ማህበረሰብ ሁለት ኃላፊነት ነው ያለብህ። አንድም የ legal ኃላፊነት አለብህ፣ ሌላው moral ም responsibility ራሱ አለብህ።
ሲታገስ
አዎ፣ ሲታገስህ ራሱ ማለት ነው። No, I have to እንትን መካስ አለብኝ። አዎ፣ ይህንን ማህበረሰብ መካስ አለብኝ የምትለው አይነት ነው እንጂ አሜሪካን ሀገር እኮ አገልግሎት ሄደህ፣ እኛ ሀገር እኮ አሁን እኮ አገልግሎት ልትቀበል ሄደህ ስብሰባ ነው ከተባልክ፣ አይ ስብሰባማ ከሆነ እንግዲህ ምን ይሻላል ወይ መከራዬ ወይ ምናምን ብለህ ነው የምትሄደው። ጠረጴዛ ላይ ነው የሚወጣው። One Western world ያለ ተገልጋይ የምን ስብሰባ ነው ነው የሚልክ። የምን ስብሰባ ነው ነው አዎ፣ የምን ስብሰባ ነው ነው የሚልህ።
እኔ ማገልገል አለብህ።
እና የእኛ ሀገር ዲሲፕሊን የሆነ ነው የምለው፣ ዲሲፕሊን የሆነ የሚጠይቅ ማህበረሰብ ነው። የጠያቂነቱ መጠን ግን ከጊዜ ወደ ጊዜ ከፍ እያለ መጥቷል። በዛው ልክ አመራሩም በዛ ቁመና ላይ መገኘት አለበት። አሁን የምንል attribute ኦች እነዚህ በጣም ራዕይ ያለው፣ communicate የሚያደርግ፣ empathy ያለው፣ creative የሆነ፣ persistent የሆነ፣ organization build ሊያደርግ የሚችል፣ ተቋሙን በደንብ መመስረት የሚችል፣ ጽናት ያለው መሪ በጣም ያስፈልገናል።
መልካም ተመልካቾቻችን፣ እየተከታተላችሁት ያላችሁት የአመራር ጥበብ ፕሮግራማችን ነው። የዛሬው ርዕሰ ጉዳያችን መሪነት በመንግስት ተቋማት ነው። ደስ የሚል ውይይት እያደረግን ነው ዶክተር። እስኪ ወደ ሶስተኛው ጥያቄ ልምጣና ቅድም ገልጸናቸዋል የመሪነት ክህሎቶችን፣ ባህሪያትን፣ ምን አይነት ባህሪያት፣ ምን አይነት ክህሎት የተላበሰ መሪ የመንግስት ተቋማት ሊመራ እንደሚገባ ጽንሰ ሀሳቡን አንስተናል። እርስዎ ያው በተለያየ መንግስት ተቋማት ላይ ጥናት እንዳደረጉ አውቃለሁና እነዚህ ባህሪያት ወደ እኛ ሀገር የመንግስት ተቋማት መሪዎች፣ ወደ እኛ ክልል የመንግስት ተቋማት መሪዎች ሲመጣ እስኪ እናነጻጽረው። የሚታዩ ጉድለቶች ምንድን ናቸው? እንትንስ የለውም ወይ? አሁን እድልስ የለም ወይ? አሁን በዚህ ወቅት ህዝብን መምራት challenges ወይም ደግሞ ተግዳሮትስ የለውም ወይ? በተለይ ችግሮቹ ላይ እኔ ትኩረት ሰጥተን ብንነጋገር በኋላ መፍትሄዎችንም በደንብ ለመጠቆም እንዲያመች።
አዎ፣ እንግዲህ ከተረዳውክ እነዚህ አንድን ስኬታማ መሪ የምንላቸው theoretically የምናወራቸው፣ theoretically ብቻ ሳይሆን በተግባርም የተፈተሹና አንድን መሪ ስኬታማ ለማድረግ ወሳኝ የሆኑትን የኛ ሀገር አመራር ደግሞ ያለውን አቋም፣ አሁን በዛ ደረጃ ያለውን gap ምን ይመስላል የሚል ይመስለኛል ካልተሳሳትኩ። እንግዲህ በዛ ደረጃ በእርግጥ ጠለቅ ያለ አቅጣጫ ለመስጠት ጥናትን ይፈልጋል። ጥናትን ይፈልጋል። በጥናት ላይ በተመሰረተ የትኞቹ ጋር ምን ያህል ክፍተት አለው፣ ለምን ያ ክፍተት ኖረ የሚለውን ማጥናት ይፈልጋል። ግን እንደው በጠቅላላ observation አሁን ለምሳሌ gap አለ የለም የሚለውን ብዙ አያከራክርም፣ የሚያከራክር ነገር አይደለም። ራሱ የመንግስት
አሁን ለምሳሌ ይሄ የተግባቦት ክህሎትን ስንመለከት እንደ ምንም ጥናት ሳይጠይቅ አንዳንድ የመንግስት ተቋማት ስትሄድ ባለጉዳይ የሆነ ገብተህ አንድ ኃላፊ ቢሮ አንተ ቁጭ ላይ እያናገር ከሆነ ወይ ቆመህ እያናገር ከሆነ እሱ ጎንበስ ብሎ ኮምፒውተሩን እየነካካ ምንድን ነበር ያልከኝ የሚልህ፣ እስኪ ሂድ እገሌን አገኘው የሚልህ፣ ዞር ብሎ ፋይሎችን እያገላበጠ እስኪ እንዲበል የሚልህ፣ በአግባቡ communicate የማያደርግ ለማለት ነው። እና እነዚህን ክህሎቶች ብዙም ጥናት ሳይጠይቁ በየመንግስት ተቋማቱ ለአገልግሎት ለመቀበል ስንሄድ ከምናያቸው ተነስተንም
አዎ፣ ከዛ አንጻር ተነስተን ነው። በጣም ጥሩ ነው ያነሳው። አንተ ለምሳሌ አሁን ከ observation ወይም ከ experience communication ላይ ያለው problem በዚህ ልትገልጸው ትችላለህ። ስለዚህ እንደው ከ simple observation፣ ከትንሽ ምልከታ ተነስተን እንደ ተገልጋይም እንደ አጥኚም ተነስተህ ስታየው gap ኡ ግልጽ ነው። Gap ኡ ግልጽ ነው። እንደው gap ኦቹን ዝም ብለህ ብትመለከታቸው ለምሳሌ አሁን የእኛ ሀገር መሪዎች ባለራዕይ ናቸው ወይ? Administrative leadership ኦቻችን፣ political leadership ኦቻችን ባለራዕይ ናቸው? ቅድም የሰጠው ምሳሌ አለ። ባለራዕይ መሪና ራዕዩን የሚጋራ ተቋም ባለበት ውስጥ ከላይ እስከታች ያለው ሰራተኛ አይደለም ስራው፣ ቋንቋው በራዕይ የተቀረጸ ነው። እስቲ አሁን ሂድና አንድ ከፍተኛ ትምህርት ተቋም ጥበቃውን ስራ ምንድን ነው በለው። ሰላም አውለኝ ብለህ አልተነሳም ነው የሚለው። ምን ፈልገህ ነው ነው የሚለው እንጂ ስራዬማ መማር ማስተማር ሂደቱን ሰላም እየጠበቅኩ ነው ሊልህ አይችልም አይደል? ይህ የሚያሳየው visionary leader ውስንነት አለብን። ራዕዩንም የሚጋራና ወስዶ የራሱ ያደረገ ሰራተኛ ውስንነት አለብን ማለት ነው። ውስንነት አለብን ማለት communication ም አንተ እንዳልከው ነው። በጣም አሰልቺ የሆነ፣ አንዳንድ ጊዜ በጣም political tone ኡ የበዛ communication ነው የሚያደርገው። ይሄ እንግዲህ ተግባቦት የዛን ያህል ወሳኝ ሆኖ ማለት ነው። ያለህን ሀብት ህዝብን የምታታግልበት ትልቁ መሳሪያ communication ሆኖ ማለት ነው። ልክ እንደዚህ ነው። በሌሎቹንም ብትመለከት አሁን ለምሳሌ የሰውን ችግር መረዳትን ብትመለከት ማን ነው ታች ወርዶ የማህበረሰቡን ችግር test የሚያደርገው? Test የሚያደርገው አንዳንድ ጊዜ እኮ መሞከር ካለበት ትሞክረዋለህ። የህዝቡን የትራንስፖርት ችግር ለምሳሌ ረጃጅም ሰልፍ የሚሰለፈውን ችግሩ ለመረዳት ከፈለግ እስቲ መኪናን ቁጭ አድርግና አንድ ሳምንት ተሰለፍ አንተ፣ sense of urgency ን ይጨምራል። ስለዚህ እነዚህን ነገሮች ስትመለከታቸው ብዙ ጊዜ አመራሮቻችን ላይ ያው gap እንዳለ
ተመልካቾቻችን፣ ፕሮግራማችን እየተከታተልን ነው። በመግቢያ እንደገለጽኩት የዛሬው ፕሮግራማችን የክብር ስፖንሰር የሚድሮክ ኢትዮጵያ ግሩፕ አካል የሆነው ኢትዮ አግሪሴፍት ነው። የክብር ስፖንሰራችን መልእክት አዳምጠን ተመልሰን እንመጣለን።
የሚድሮክ እህት ኩባንያ የሆነው ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ዘመናዊና ስፋት ያለው የእርሻ ልማት ሲጠቀስ ይህ ስም ከተጠራ እኛ ነን። ኢትዮ አግሪሴፍት በግብርናና አግሮ ኢንዱስትሪ የሥራ ዘርፍ ተሰማርቶ የተለያዩ የግብርና ምርቶችን ቡና፣ ሻይ፣ የብርና አገዳ ሰብሎች፣ አበባ፣ ቅመማ ቅመም፣ አትክልትና ፍራፍሬ በጥራትና በብዛት በማምረትና በማቀነባበር ለገበያ እያቀረበ ይገኛል። በተለይም በጎጃም በሚገኙ በብርና የው እርሻዎች የምናመርታቸውን የበቆሎ፣ የአኩሪ አተር፣ የስንዴ፣ የሱፍ፣ የበርበሬ ምርቶቻችን የኢትዮ አግሪሴፍት ምስክሮች ናቸው። ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር።
መልካም ተመልካቾቻችን፣ ያው ካለን ሰዓት አኳያ የዛሬው ፕሮግራማችን በዚህ ማቆም ይገባናል። በቀጣይ ዛሬ የገለጽናቸው የመሪነት ክህሎቶች፣ እውቀቶች በሌሎች ርዕሰ ጉዳዮች ላይ አንድ በአንድ እየተተነተኑ የተለያዩ ምሁራንም የመንግስት አመራሮችንም ጭምር እየጋበዝን የምንወያይበት ነው የሚሆነው። የዛሬውን ፕሮግራም በዚህ እናጠናቅቃለን። ፕሮግራሙ ይዤላችሁ የቀረብኩት የፕሮግራሙ ዋና አዘጋጅ አየላ ናውጤ ከመላው ስቱዲዮ ባለሙያችን ጋር በመሆን ነው። ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ጊዜና ቀን እንገናኛለን። መልካም ሳምንት። ቻው።